በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ሕይወት ቆሞስ አባ አክሊለ ማርያም ኃይለ ሥላሴ በምስራቅ ሐረርጌ ሀገረ ስብከት በሐረር ዙሪያ ወረዳ ቤተ ክህነት የላንጌ ደብረ ብርሃናት ቅዱስ ራጉኤል አገልጋይ እና የማዕዶት ለከፍታ ኢትዮጵያውያን ማህበረሰብ አቀፍ በጎ አድራጎት ድርጅት መስራችና ዳይሬክተር ነኝ። የሉቃስ ወንጌል ምዕራፍ 2 ቁጥር 14 ላይ እንዲህ የሚል ቃል አለ። ይሄን ቃል የሰበኩት መላእክቶች ናቸው። ሰው ሁሉ ትኩረት ሊሰጠው ይገባል ለዚህ ቃል። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በሰማያት ይሁን፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም ለምድር ለሰውም በጎ ፈቃዱ ብለዋል። ስለዚህ ዛሬ ይሄንን የመልአኩን ቃል ወደ ተግባር ቀይረን የጌታ ልደት ለእኛ ሰላም ካልሆነልን በማንም ሰላም ልናገኝ አንችልም። ጌታችን የሰላም አለቃ ነው። ጌታ የመጣው ለሌላ አይደለም። ያንን በአዳምና በሔዋን ያጣነውን ሰላም ሙሉ ልናገኝ ስለሆነ የኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ ይህንን አውቆ ሰላሙ ላይ መስራት አለበት። እግዚአብሔር ሰላም ሰጪ ነው። ሰላም ሊሰጠን እግዚአብሔር የታመነ ነው። ወእሁበክሙ ሰላመ ውስተ ምድርክሙ፣ በምድራችሁም ላይ ሰላምን እሰጣለሁ። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 6 ላይ ያለ ቃል ነው። ስለዚህ እግዚአብሔር የሰላም አምላክ ነው። በድጋሚ መላው የኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ሁላችሁ እንኳን ሙሉ ሰላም ላገኘንበት ለጌታችን ለፈጣሪያችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። አሜን።
ምስራቅ ሐረርጌ የምንለው እስልምናም ክርስትናም ያሉበት በታሪክም የሚጠቀስ ቦታ ነውና እሱን ያጫውቱ።
ደብረ ሊባኖስ ነው ትምህርት የተማርኩት ከንባብ ጀምሮ ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ፣ ዳዊት ደብረ ሊባኖስ ነው የተማርኩት። ቅዳሴ ደግሞ ምነባህ ብዬ እዛው ነው የጀመርኩት። የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ለመማር ወደ ምሁር ገዳም ወደዛ ሲሄድኩኝ አሁን እርሶ ምንድኖት ቢሉኝ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትልቅ ስፍራ ነው ያለኝ። በእውነት ነው የምለው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱሳን ሃይማኖት ናት። ይሁዳ እንደተናገረ ለቅዱሳን አንድ ጊዜ የተሰጠች ሃይማኖት ናት። ለምንድን ነው እንዲህ የምንበጠበጠው? እውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ እንዲህ መበጥበጡ ለምንድን ነው? ይመልከት ራሱን። እኔ ግን ራሴን ተመልክቼ እንኳን አሁን መቼም ቅድስት ቤተ ክርስቲያን ቁምስና ሰጥታኛለች። ቁምስና የሰጠችኝ በቅተዋል ብላ አይደለም። ምክንያቱም የኛ አባቶች ቀንበሩ ስለሚጠቅመን ነው የሚጭኑብን። ቀንበሩ ይጠቅመናል። ቀንበሩ ያሳድገናል። ስለዚህ አባቶቻችን አዋቂ ስለሆኑ እነሆ ቀንበሩ የጌታ ቀንበር ነው የሚያሳድገን እንጂ እኔ እንጦንሳዊና መቃርሳዊ ነህ ብትሉኝ አይደለሁም፣ ግን ተስፈኛ ነኝ። ነገር ከስሩ ውሃ ከጥሩ ስለሆነ ከስር ሳያምር ግን መነኩሴ መሆን አይቻልም። ከዛ ከምሁር ገዳም እንግዲህ ትምህርት ያው በሽምግልና ስትማር ደስ ይላል። ትምህርት በሽምግልና አሁን ብዙን ጊዜ ብዙ ሰው ሽማግሌ እንዴት ትምህርቱ ይገባዋል ነው የሚለው። አይደለም። በክርስትና መንፈሳዊ ዕድሜ ነው ስራ የሚሰራው፣ የስጋ ዕድሜ አይደለም። እኔ ከትምህርት ዓለም የምለየው ስሞት ነው። ከዛሬ ደግሞ ነገ ነው የሚገባኝ። ለምን? የስጋ ዕድሜ አይደለም የመንፈስ ዕድሜ ነው ስራ የሚሰራው። 2007 ቁልቢ ገብርኤል እሳለማለሁ ብዬ ነው የወረድኩት። በእርግጥ ሐረርን በደንብ አውቋለሁ በብህትውና ምስራቅ ሐረርጌን አውቋለሁ። አሰቦት ገዳምን በደንብ ነው የማውቀው። ጅጅጋ ድረስ በተለይ በአንድ ወቅት ራሳቸው የቤተ ክርስቲያን ልጆች ተሐድሶ ሆነው ምዕራብ ሐረርጌ፣ ምስራቅ ሐረርጌ እስከ ጅጅጋ እንዳለ ቤተ ክርስቲያኒቱ ወርሰውት ነበር። በዛን ጊዜ ቀይ ለብሼ ነበረ ቀይ የለበስኩት መሞት አለብኝ። ኢየሱስን አላዩትም እነሱ። በዚህ ምክንያት እንግዲህ አሁን 2007 ሲሄድ ይሄ ቤተ ክርስቲያን ችግር ነበረበት። አሁን ችግሩ ተቀርፏል። በዛ ምክንያት እዚህ አካባቢ የመልአኩ የቅዱስ ራጉኤል ቤተ ክርስቲያን አለን ብለው ብፁዕ አቡነ አብርሃም ጠየቋቸው። አዎ አለ ብሎ ነገሯቸው። ብፁዕ አቡነ አብርሃም ሊቀ አበው ከሐረር ጥምቀተ ባህር አቡነ ፊልጶስ ገዳም አለቃ ጋር መጡ። እዛ በጣም አዘኑና ያው ቅዱስ ራጉኤልን በጣም ይወዱታል ብፁዕ አቡነ አብርሃም እና አዝነው ወይኔ ራጉኤል ብለው አሰራለሁ ብለው ቃል ገቡ። ከዛ በኋላ ወዲያውኑ ወደ ባህር ዳር ተቀየሩ። ስለዚህ ህዝቡ በየዋህነት ያን መቅደስ አፈረሱት። ግቢ ውስጥ ትልልቅ ዛፎች ነበሩ። ዛፎቹን ቆርጠው ግንዱን በደንጎራ ሞከሩ፣ አቅቷቸው ተበታተኑ። እኔ እዚህ ጋር ደረስኩኝ። ስደርስ እንግዲህ አሁን ይመስገን በኢትዮጵያ ሞዴል ከተማ ሆኗል። አሁን ያ ከተማ ሙስሊምና ክርስቲያን አብሮ በመኖር።
የትኛው ከተማ ማለት ነው?
ላንጌ። ላንጌ ማለት ከቁልቢ ገብርኤል ቅርብ ርቀት ላይ ያለች ደስ የምትል ከተማ ናት። ካጠገቧ ውሃ ያለ አሁን ሞዴል ከተማ ሆናለች። ከዛ ከ2007 እስከ 2008 ነዋየ ቅድሳትን አሟላል። ሙሉ ነዋየ ቅድሳትን ለምን ብፁዕ ቅዱስ አባታችን ቢመጡ ቡራኬ እንዲሰጡን ጎራ ብለው መንገድ ዳር ነው። መንገድ ዳር ስለሆነ ጳጳሳት አባቶች ሲመጡ ቡራኬ እንዲሰጡን፣ ቆሞሳት አባቶች ነዋየ ቅድሳቱ ሙሉ አሟላን። ከዛ ካሟላን በኋላ ድሬዳዋ ሄጄ ኤክስካቫተር አመጣ። ምንም የለንም፣ ግን እኔ አንድ ነገር አምናለሁ። እግዚአብሔር ቤትን ከሰራ ሰራተኞች አይደክሙም። ሰሪው እግዚአብሔር ይሁን፣ እሱ ነው የሚያከናውነው። ስለ ቀጥታ ድሬዳዋ ሄድኩኝ፣ ኤክስካቫተር ጭኜ መጣሁ። ምንም የለኝም። ማነው ሰሪው? አምላከ ቅዱስ ራጉኤልና ቅዱስ ራጉኤል። በቃ ኤክስካቫተር ጭኜ መጣሁ። እዛ ምንም የለኝም። ምክንያቱም አምላከ ቅዱስ ራጉኤልና ቅዱስ ራጉኤል ሊሰራ ወስኗል ማለት። በአንድ ሳምንት ውስጥ ኤክስካቫተሩ፣ ምክንያቱም በእርዳታ ነው ያመጣ ነው፣ ቶሎ መሄድ አለበት። አንድ ኤክስካቫተር በሰዓት ምን ያህል እንደሚከፈል ይታወቃል። ቶሎ መሄድ ስላለበት ሌሊት 11 ሰዓት ይነሳሉ ኦፕሬተሮቹ። ከ11 ሰዓት አንስተው ነው የሚሰሩት። ሌሊት ማታ እስከ 4 ሰዓት ይሰራሉ። ያ ግቢ ውስጥ ያለው ጉቶ ሁሉ ንቅልቅል ብሎ ወጣ፣ ተስተካከለ ግቢው። አሁን እንግዲህ ወደ ግቢው ውስጥ material ማስገቢያ ቦታ የለም። መንገዱ እንዲህ አግድም ነው። ፊት ለፊቱን መደርመስ አለብን ማለት ነው፣ ቀጥታ እንዲገባ። አሁን ያንን ደረመስን። ኢንጂነሮች መጡ። ኢንጂነሮቹ እንዴት ያ መግቢያው መሰራት እንዳለበት መከሩን። በዛ አማካኝነት ዕቃ ማስገባት ጀመርን ማለት ነው ከድሬዳዋ። ቀጥታ ታላቅ ኢንጂነር አሉ፣ ኢንጂነር ቸሩ የሚባሉ፣ ድንገት ካወካቸው ትልቅ የቤተ ክርስቲያን ምሰሶ ናቸው በእውነት። አሁን ጉራጌ አገር የአብነት ትምህርት ቤት በራሳቸው የከፈቱ ናቸው። በራሳቸው ground plus 5 ህንፃ ሰርተው ጨርሰው ቤተ ክርስቲያን ሰርተው እዛ በራሳቸው ባጀት መድበው እነሆ ደቀ መዛሙርትን ለቤተ ክርስቲያን ለዛ ለጉራጌ ክልል አገልግሎት እንዲሰጡ እንደዚህ የሚሰሩ ናቸው። ለቤተ ክርስቲያን ስፍስፍ ናቸው። ከዛ ለሳቸው ነገር ናቸው። ቀጥታ የአየር አልከፈልንም፣ በራሳቸው አየር ነው የመጡት ድሬዳዋ። ሐምሌ 15 2009 ground ኡ footing ኡ ተጀመረ። በዚህ ምክንያት በምስራቅ ሐረርጌ አሁን ልዩ ህንፃ ነው። እኔ ቁልቢ ገብርኤል ለመሳለም ሄድኩኝ፣ እዛው የሐረር ሰው ሆንኩኝ። አሁን
አባታችን እርስዎ በይበልጥ የሚታወቁት በዚህ በሀገራዊ ሰላም ጉዳይ ላይ በሚናገሯቸው ንግግሮች፣ በሚያስተላልፏቸው መልእክቶች ይታወቃሉ። ከዛም በተጨማሪ ደግሞ እንግዲህ ምስራቅ ሐረርጌ ላይ የኦርቶዶክስ ቤተክርስቲያንም ሰርተዋል። እንደገና መስጊድም ሰርተው በሁለቱም በኩል ወንድማማቾች አብሮ የመኖር እንዴት ነው ይሄን ነገር ሊሰሩ የቻሉት? ያጫውቱ።
አዎ፣ እኔ መጀመሪያ የሳይንስ ተማሪ ነበርኩ። ያው እንግዲህ አሁን አናሳ ብሔር የሚባለው የለም አሁን፣ ክብር ለእግዚአብሔር ይሁን። እኔ በዛን ወቅት እንግዲህ የአናሳ ብሔር ከሚለው አካባቢ ነው የተወለድኩት። ስለዚህ ያው ቤተሰብ እንግዲህ የወሰዱኝ የሳይንስ ትምህርት ቤት ነው። ከ0 class አንደኛ እስከ ስድስተኛ በ term ነው ያለፍኩት እና ስድስተኛ ክፍል 99 ነው ያመጣሁት ሚኒስትሪ፣ ስምንተኛ 97 ነው። በዛ እኔ ባለሁበት አካባቢ አዲስ ሃይማኖት አልነበረም።
ያ ኦርቶዶክስ ነበር የነበረውና ልክ አሁን ወደዚህ ወደ high school ሲሄድ እዛ አካባቢ አዲስ ስብከት ወደ እኔ መጣ። የእኔ ጓደኞች፣ እኔ ለምሳሌ ከክፍል አንደኛ ነው የምወጣውና አንድ ልጅ አራተኛ ከክፍል የሚወጣ ልጅ ሰበከኝ። እኔ እሱ ያንን ሃይማኖት ተቀብሏል። እኔን ሲሰብከኝ እንዲህ አልኩት፣ አንተ ሞኝ ነህ እንዲህ አልኩት። ሃይማኖት እኮ ቀልድ አይደለም እንዴ! ሃይማኖት ልብስ አይደለም። ትክክል ነው። ይሄ ከአባቶቻችንና ከእናቶቻችን የመጣ ሃይማኖት እውነት ካልሆነ እውነት መፈለግ ግድ ነው አልኩት። ግን አንተ ይሄን በምን አውቀ ነው? መጀመሪያ መለስ ብለህ ያለህበትን ማወቅ ነው ያለብህ። በዚህ ምክንያት በእውነት ነው የምልህ ወደ እኔ መጣ። እንደገና ደግሞ ፍቅር ፈልጋለሁ። አሁን አንተ ባልከው ፍቅር፣ ልዩነት የሌለው ፍቅር በጣም በቃ ሀቢቴ ነው፣ ወዳለሁ። ይሄ ነጭን ጥላ፣ ጥቁሩን ጥላ፣ ሙስሊምን ጥላ፣ ካቶሊክን ጥላ፣ ወንጌላውያን አብያተ ክርስቲያናትን ጥላ፣ ዋቄ ፈታን፣ ጆባም ወሊ፣ ይህን እኔ አልወድም። ለምንድን ነው የምጠላው? ጥላቻ እኮ በራሱ ያደፈርሳል። የሚያደፈርስ ነገር ነው። ፍቅር ነው ጥሩ። በዚህ ምክንያት ልክ ቤተ ክርስቲያን ሄጄ አባቶችን ምንድን ነው እግዚአብሔር ብዬ መጠየቅ ምንድን ነው በቃ እንግዲህ ማወቅ አለብኛ። እግዚአብሔር ማለት ምንድን ነው? እስቲ ስለ እግዚአብሔር አስረዱኝ። ስላሴ ሲሉ ስላሴ ማለት ምንድን ነው? መድኃኔ ዓለም ሲሉ መድኃኔ ዓለም ማለት ምንድን ነው? ድንግል ማርያም ማለት ምንድን ናት? ገባ ለትውልዱ መጠየቅ አለበት። ምንድን ነው ቅዱስ ሚካኤል ማለት? እንግዲህ ያው መጀመሪያ እንደነገርኩ ከቤት አልተማርኩ፣ ግን አሁን ስመጣ እኔ እውነት ነው የምፈልግ፣ ውስጤ እውነት ነው። ሃይማኖቴ እውነት መሆን አለበት። ውሸትን አልከተልም። 81 ዘጠነኛ ክፍል ነኝ። 82 ደግሞ ወደ 10ኛ አሁን የምስራቅ ሐረርጌ ሀገረ ስብከት ስራ አስኪያጅ አንድ ወንበር ላይ ቁጭ ብለን የተማርነው። እሳቸው ያኔም አለቃችን ነበሩ፣ የክፍል አለቃ ነበሩ። እና ትምህርት ላይ በቃ በጣም ፍቅር ስላለኝ እንደውም በእውነቴን ነው አሁን ታምሩ ምረት የሚባሉ የእንግሊዘኛ መምህር አሉ። መጥተው ቾክ ይሰጡኛል፣ ወጥተህ አስተምር ብለው። በቃ ከልቤ ነው የምወደው። ጎበዝ ጎበዝ መምህራን ጓደኞቼ ናቸው። ከነሱ ጋር ነው የምውለው። ወደ ቤተ ክርስቲያን መጣው። ያ መጀመሪያ የነበረ አመለካከቴ ቤተ ክርስቲያን ምን አረገችኝ? ተከለች። ከዛ በኋላ ወደ ብህትውና ገባው። ሰዎች ሁሉ የዋህ ብንሆን እንዴት ጥሩ ነው እላለሁ። ሰው ሁሉ አለማወቁ ነው። ሌላ ያልገባው የክርስቲያን ማህተብ ቢበጥስ በእውነት ልናዝንበት አይገባም። ስለማያውቅ ነው። በቃ ያን ነገር እንዲረዳ ማድረግ ነው መፍትሄው። ለምን ማህተብ ይበጥሳል ማለቱ በእኔ ዘንድ እኔ ጥቅም የለውም። በቃ ስለማያውቅ ነው። የማህተቡን ጥቅም ፍቅር አያውቅም። በተዘዋዋሪ መንገድ ያ ማህተብ ለእሱ የሚጠቅም ነው። እኔ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያላት አምልኮት የአምልኮ ስርዓት ሁሉ ለሀገር የሚጠቅም ነው። ማንም ሰው ቢጠላው ያን የሚጠላውን ሰው እኔ አልጠላውም፣ ስለማያውቅ ነው፣ ማስረዳት ነው። ምክንያቱም መድኃኒት ነው ኦርቶዶክስ ውስጥ ያለውና ይሄ ቤተ ክርስቲያኑ የሚሰራበት ቦታ ትንሽ ችግር ነበረ። አሁን ችግሩ ተቀርፏል። ልክ ችግሩን ሳይ የዛን ከተማ ኢማም ነው የፈለግኩት፣ የሙስሊሞችን አባት ማለት። እኔ ደግሞ ቁርአንም እቀራለሁ። ምክንያቱም ማንበብ ክፋት የለውም፣ ግን ሳይረዱ ማንበብ ደግሞ ወደ ገደል ይወስዳል። ስለዚህ ቀጥታ ኢማሙን አገኘኋቸውና እንዴት ነው አባታችን፣ እንዲህ እንዲህ እኮ እየተደረገ ነው። ያን አሁን አልነግርህም፣ አሁን ተፈውሷላ ከተማው። እንዲህ እየተደረገ ነው። ይሄ ነገር እኮ የትኛው መጽሐፍ ላይ ነው? እስቲ በእናንተ መጽሐፍ ያለው እስቲ ያሳዩኝ አልኳቸው። የት አለ? ሰዎች በራሳቸው ስሜት ወይም ደግሞ ሰይጣን ራሳቸው ገብቶ ነው ይህን የሚያደርግ እንጂ የለም መጽሐፉ ላይ። ተረዳህ? አሁንም የምለው እኔ የሌለ ነገር ነው ይሄ። በተለይ በተለይ እኔ እንደ ኦርቶዶክሳዊነቴ ለእስላሞች መሪ ለነቢዩ ሙሐመድ ጥሩ ፍቅር አለኝ። ያለኝ ፍቅር ለምንድን ነው? ለእኛ ቤተ ክርስቲያን የሰጡት ምስክርነት ድንቅ ነው። በማስረጃ አቀርባለሁ፣ ማንም ይጠይቀኝ። ድንቅ ምስክርነት ነው የሰጡት። እሳቸው የተወለዱት መካ ነው። ያደጉት ደግሞ በመካ ሕዝብ አይደለም፣ በኢትዮጵያ ደረት ላይ ነው ያደጉት። ኡማ አይመን በረካ የምትባል ኢትዮጵያዊት ናት ያሳደገቻቸው። ስለዚህ ያነ ትርታ አለባቸው እሳቸው። ለኢትዮጵያና ለኦርቶዶክስ ጥሩ ምስክርነት ነው የሰጡት። ይሄ እንድወዳቸው ያደርገኛል፣ እንዳከብራቸው ያደርገኛል። እንዳውም አንድ ትእዛዝ ያ ጊዜ ካለህ ዝርዝሩን እንድዘረዝር ትጠይቀኛለህ። ግን አንድ የእሳቸው ደስ የሚለኝ በአላህ የምታምኑ የዓለም አቀፍ እስላሞች ሁሉ ኢትዮጵያኖች ክርስቲያን ናቸው ብላችሁ በሌላ እንዳታያቸው፣ ወንድሞቻችን ናቸውና እርዷቸው።
ከዚህ ሌላ ታዲያ እኛ ምን እንፈልጋለን? የሌላ እምነት መስራች ናቸው። ያሁን ትውልዱ ይሄ ፍቅር ነው ያልገባው። ይሄ አባቶቻችን በኢትዮጵያውያን ሙስሊምና ክርስቲያን እምነታቸው ልዩ ነው፣ ፍቅራቸው አንድ ነው። በዚህ ምክንያት እኔ ይችን ነገር ስለምረዳ ይኸው ከዛ ኢማም ጋር አሁን ዘመድ ሆነን። ልክ ቤተ ክርስቲያኑን ስንጀምረው ከዛ ከበሩ ፊት ቦታ ነበረ። ምክንያቱም እኔ ቤተ ክርስቲያን ሁሌ መለመን የለባትም። ቤተ ክርስቲያን የነፍስም የስጋም ልማት ናት፣ ፈጣሪ ያላት ናት። ከውጭ መንገድ ዳር ያለው ለልማት ቦታ አስቀረንና ያኛውን አጠርን። ምክንያቱም ቤተ ክርስቲያን ማልማት ስለምትችል ያ ህንፃ ቤተ ክርስቲያኑ ወደፊት ሲሄድ እዚህ ጋር ችግር ተፈጠረ። ይሄ ፊት ለፊቱ የህዝብ ነው የሚል ሀሳብ መጣ። የቤተ ክርስቲያን አይደለም፣ የህዝብ ነው። በር መውጫው ነው ፊት ለፊቱ። በዚህ ምክንያት ኢንጂነሮች አምጥተን የከተማው ፕላን ሲታይ church area ነው የሚለው። ወገኖች የ church area እኮ ነው የሚለው። ይሄ እኮ የህዝብ አይልም። ከዚህ በኋላ እንግዲህ ወደ ክርክር ገባን። እያለን እያለን የምስራቅ ሐረርጌ አስተዳዳሪ ጋር ደረሰ። ከዛ በኋላ እኔ ሄድኩኝ። የምስራቅ ሐረርጌ አስተዳዳሪ በዛን ጊዜ ኦቦ አብዱለጢፍ ነው የሚባሉት። ዛሬ የመጣሁት አልኳቸው ፍትህ እንድትፈርዱልን አይደለም፣ ግን ምስራቅ ሐረርጌ በፍቅር በሰላም በሁለት እግሯ እንድትሄድ ትፈልጋላችሁ? ታዲያ church area እያለ master plan ኡ የቤተ ክርስቲያን ቦታ እያለ እንባ ጠባቂው የህዝብ ነው ብሎ አለ። ይህን ስላለ እንዴት አድርጋችሁ ነው አገር የሚቃናው ታዲያ? ስልኩን አነሳ። አንደኛ የምስራቅ ሐረርጌ የከተማ ልማት ዋና አስተዳዳሪ ኦቦ አባዲር ነው የሚባሉት እሳቸው ጋር። ሁለተኛ የምስራቅ ሐረርጌ መሬት management ዋና ኃላፊ ጋር፣ ሶስተኛ በጣም የረዱን ምዕራብና ምስራቅ ሐረርጌ ፕላንና ኢንስቲትዩት ኃላፊዎቹ ጋር ቀጥታ እዛ ሄዳችሁ በአካል master plan ኡን አይታችሁ ውሳኔ ሰጥታችሁ እንድታሳውቁኝ ያላቸው። ሶስት ውሃ ውሃ በሚሆን መኪና እዛ መጡ። አሁን ፎቅ ተሰርቶበታል ቦታ። ፕላንና ኢንስቲትዩት ኃላፊው መጥቶ አባ ምንድን ነው የሚፈልጉት እርሶ አለኝ። Master plan ኡ church area እያለ ነው እንዲህ ያለ ችግር እየተፈጠረ ያለው። Survey እሱ ጋር አለች። ይሄውና ፕላኑን ይሄውና ልጄ፣ የምንፈልገው እኛ የተጻፈውን የሚያነብ ባለሙያ ነው የምንፈልገው። ብዙዎቹ አያዩትም አልኩት። እያዩ አይደለም ነው የሚሉት። አንተ ግን በትክክል master plan ኡን ይሄውና ይሄ ቦታ የህዝብ ነው ካለ የህዝብ ነው፣ ቦታው የቤተ ክርስቲያን ነው ካለ የቤተ ክርስቲያን። ሲያየው በቀላል ነው የሚያውቀው እሱ ንባቡን ቀጥታ። አሁን እዛ እንግዲህ ያው መንግስት ለህዝብ ይጠነቀቃል። የቤተ ክርስቲያን ነው ቢባል ጭቅጭቅ ይነሳል ብሎ ያስባሉ። አባቶች ናቸው መሪዎች። ሄዱና እዛ ተመካከሩ። ለህዝቡ ምን አሉ? ህዝቦች ይሄውና ባለሙያው አሳውቋል። ውሳኔ ሰጪው ማን ነው? የምስራቅ ሐረርጌ አስተዳዳሪ ነው። እኛ አይደለን የምንመራችሁ? አዎ ሂዱ በቃ እንደዛ ሄዱ። 2 ወር ቆይተን ቦታው የቤተ ክርስቲያን ሆነ። ምን መደረግ አለበት? እዛ ቦታ የልማት ስራ መሰራት አለበት። እኛ አሁንም አካውንታችን ዜሮ ነው። ለኢንጂነሮቹ ምን አልኳቸው? Ground plus two plan ስሩ አሉ። አባ አሉ። ያም የውስጡን ቤተ ክርስቲያን ይቀጥል ነው የሚሉት። አዎ ይቀጥላል። አጥሩም ይቀጥል። አዎ ይቀጥላል። እዚህ ጋር ground plus two አዎ የታለ ታዲያ አካውንቱ? ልጆቼ ስሙ፣ እናንተ አልገባችሁም። እኛ መጀመሪያም እኮ ባጀት በጅተን አይደለም ይህን የሰራነው። አምላከ ቅዱስ ራጉኤልና ቅዱስ ራጉኤል ቻይ ነው። የእኛ አካውንት ዜሮ ነው። የአምላከ ቅዱስ ራጉኤልና የቅዱስ ራጉኤል አካውንት ሙሉ ነው። እናንተ እቃውን እዘዙኛል። 2011 ነው ይሄ። መስከረም 1 ቀን ጀመርን። 2011 ground plus two ያማረ ህንፃ፣ መሬቱ porcelain ነው። እንደገና መወጣጫው እብነበረድ እንደዛ 2011 ጨረስን። እንግዲህ በዚህን ጊዜ ለውጥ መጣ ከተማ ውስጥ። ህንፃው ቀጠል ይሄ ቀጠለ ነው። ህንፃውን ጨርሰን ወደ ፎቅ ሄድን። ህንፃው አሁን ወደ ላይ ነው የሚታየው። ታያለህ። ልክ አሁን ላንጌ ልክ ስትወርድ ፊት ለፊት የሚታየው የቅዱስ ራጉኤል ህንፃ ነው። ክብር ለእግዚአብሔር ይሁን። እዛ ያሉት አባት አንድ ጥያቄ ጠየቁኝ። ትንንሽ መስጊዶች አምስት አሉ እዛ ከተማ። አንድ ትልቁ ጁማ ጁማ ዕለት የሚሰባሰቡበት ቢላል መስጊድ ይባላል። አባ አሉኝ፣ አሁን እኮ እኛም መስጊድ ልንጀምር ነው አለ። እንዴ ምን ችግር አለ አባቴ፣ ምንም አይቸገሩ። እኔ ፈጣሪ በሰጠኝ ሁሉ እራዳለሁ። ቀጥታ ወደ ማመልከቻ የገባው ራሴ ነው የምጽፈው ማመልከቻውን። ለማ? ለኢትዮጵያ እስልምና ጉዳይ ጽሕፈት ቤት። ለምን? ኦርቶዶክስና እስልምና ምን አይነት አንድነት እንዳላቸው በደንብ አውቃለሁ። በጥልቀት የሚጠይቀኝን አስረዳለሁ። አሁን ምን አይነት አንድነት እንዳለ እምነቱ ልዩነት አለው። ኦርቶዶክሳውያን ፍቅር ነው። የጥንታውያን ኦርቶዶክሳውያን ሐሳብ የሥላሴ ሐሳብ ነው። በቃ የበቁ ናቸው። የመድኃኔ ዓለም ሐሳብ ነው። እነሱ ከመድኃኔ ዓለም ጋር ነው ያሉ። የድንግል ማርያም ሐሳብ ነው የኦርቶዶክሳውያን ሐሳብ። የቅዱስ ሚካኤል ሐሳብ ነው የኦርቶዶክሳውያን ሐሳብ። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ሐሳብ ነው። ስለዚህ ኦርቶዶክሳውያን አባቶቻችን ደግ ስለሆኑ በ614 የነበሩት አፄ ነጋሽ ሰሃቦች ከመካ ወደ አበሻ ምድር ሲመጡ ተቀብሏቸው፣ እንግዲህ በዛን ጊዜ የሮም መንግስት ይፈልጋቸው ነበረ እና ለዛም አሳልፈው ሳይሰጡ አፄ ነጋሽ መጀመሪያ መስጊዳቸውን ሰርተውላቸው በሰላም እንዲኖሩ ስላደረጉ በእስልምናና በኦርቶዶክስ ልዩ ፍቅር ነው ያለው። ይሄ ፍቅር በቁርአኑ ውስጥ ተቀምጧል። እኔ ለኢትዮጵያ እስልምና ጉዳይ ጽሕፈት ቤት 2011 ጥቅምት 20 ሳቀርብላቸው በጣም ገረማቸው። አባ፣ እርሶ እኮ ዛሬ የመጡት ይኸው እኛ 2010 ላይ መስጊድ እንዳይሰራ አቁመን ነበረ፣ ይኸው እዩት። ግን እርሶ የመጡት እኮ ነቢያችን በጀመሩበት፣ እስልምናም በጀመሩበት ወቅት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያደረገችውን አድራጎት ይዘው ስለመጡ፣ ያንን መንፈስ ይዘው ስለመጡ እርሶ የሚሉንን ሁሉ እናደርጋለን አሉ። ክብር ይስጣቸው። በሉ አሁን እኔ የምታደርጉልኝ ለአዲስ አበባ እስልምና ጉዳይ ጽሕፈት ቤት ደብዳቤ ጻፉልኝ። ምን እንዲያደርግ? የአዲስ አበባ እስልምና ጉዳይ ጽሕፈት ቤት በስሩ ላሉት መስጂዶች ሁሉ ለዚህ ላንጌ ላይ ለሚሰራው ቢላል መስጂድ የተቻላቸውን እርዳታ እንዲያደርጉ እንዲጽፉልኝ። በጣም ደስ ብለው ጻፉልኝ። የአዲስ አበባ እስልምና ጉዳይ ፕሬዝደንት ሼክ ሙሐመድ ሸሪፍ ይባላል። የተነሱት አነሳስ፣ ያቀፉኝ ማቀፍ፣ አባ አሉ፣ ለመስጊድ የሚወጣ ደብዳቤ በምክትል ፕሬዝደንቱ ነው የሚወጣው አሉ። የእርሶ ግን በእኔ በፕሬዝደንቱ ነው የሚወጣው አሉ። ለአዲስ አበባ መስጂዶች ከታላቁ አንወር መስጂድ ጀምሮ ተጻፈልኝ። ኦርቶዶክሳውያን ይህንን ያድርጉ። የሃይማኖት አባቶች ከመንግስት ጋር ይቀራረቡ። ምክንያቱም እኛ ሸክም ተሸክመን ልንቀራረብ ነው የተጠራ ነው። ለምሳሌ አሁን የሐጂ ዑመር ሙፍቲ መስጊድ ማለት ነው፣ በእኔ ይሄ ፒያሳ ያለው ኑር መስጂድ በእውነት ክብር ይስጣቸው። ሲሄድ ጫማዬን አውልቃለሁ፣ ነጠላ ጫማ ያመጡልኛል፣ እግሬን እታጠባለሁ። የእኛ ሃይማኖት ይህን ነው የሚያዘው። ወደ ሌሎች በእምነት ከማይመስሉን ስንሄድ ተከባብረን ነው፣ አብረን ነው። የእኛም ብርሃን ማብራት አለብን። መልካሙን ሐሳባችሁን፣ መልካሙን ንግግራችሁን፣ መልካሙን ስራችሁን አይተው በእውነት የእናንተ አምላክ አምላክ ነው እንዲሉ፣ ብርሃናችሁ በሰው ሁሉ ፊት ይብራ የሚለውን ቃል እንደዚህ ነው። ይሄ ነው ብርሃን ማለት። መራራቅ ብርሃን አይደለም። ለሚጠላ ጥላቻ መስጠት ጨለማ ነው። ለሚጠላ ፍቅር መስጠት ነው። ኦርቶዶክስ ምንጯ ፍቅር ነው። ከዛ በኋላ ቁጥባ ማለት ምንድን ነው? ወንጌል ነው በእነሱ። በእኛ አሁን ቅዳሴ ካለቀ በኋላ ተአምር ተነቦ ወንጌል እንደምን፣ እነሱ ደግሞ ቁጥባ የሚባለው ወንጌል ነው። ያንን ካደረጉ በኋላ 10 ደቂቃ ይፈቅዱልኛል መስጊድ ውስጥ መስቀሌን እንደዚህ ይዤ ሁሉን አገልግሎት የማገለግለው በአረበኛ ነው። መስጊዱ የተጀመረው ቢላል መስጊድ ፎቅ ነው ማለት ነው፣ እንደ ቤተ ክርስቲያኑ። የዚህን የቢላል መስጊድ footing ያሰራችው ቤተ ክርስቲያኑ ላይ የምትሰራ አንድ survey ልጅ ነበረች። ማርያማዊት ነው ስሟ። ማርያማዊት አልኳት፣ ዛሬ መስጊድ footing ዛሬ ነው የሚሞሉት፣ ሂጂ። ሄደች። በቃ ጎበዝ ናት። ከዛ በአማርኛ እንዲህ አርጉ እንዲህ አርጉ ብላ ምን አሉኝ፣ ደስ ብሏቸው፣ አባ ዛሬ እኮ ኢንጂነሮት መጣ። ዲያብሎስ ሰንኮፉ ተነቀለ እዛ ከተማ። እዛ ከተማ የሚገርምህ ስለ ሃይማኖቶች ልዩነት ጥላቻ የሚያወራል ይስቁበታል፣ አሊያ ደግሞ እረፍ ይሉታል ወጣቶቹ። ቀጥታ ውጣ። ቀጥታ አንድ ችግር ሲፈጠር እኔና ሼካው እንገናኛለን። ህዝቡ የሚሰማው እኛን ነው። ስለዚህ በዚህ ምክንያት ላንጌ የፍቅር ከተማ ሆነ። ላንጌ ማለት የኦሮመኛ ቋንቋ ነው፣ ልተርጉምልህ። ላንጌ ማለት ናንገይ፣ በቃ የፍቅር ከተማ፣ ደስ የምትል ከተማ፣ ሰዎች በሃይማኖት የማይጣሉባት ከተማ፣ የሃይማኖት ልዩነትን የሚከባበሩባት ከተማ።
ናንገይ እዛ አድርሰኝ፣ ሞት ከሌለበት ሀገር ውሰደኝ የሚሉ አሉ። ላንጌ እንደዛ ሆነች። ሁላችንም ወደ ፍቅር እንምጣ። ጌታ ተወልዷል። ጌታን እንስራበት። ጌታ የተወለደው እኛን እንደሱ ሊያረገን ነው። የእኛ ሕዝብ ልደት ዶሮ መሆኑ ይብቃ። የእኛ ሕዝብ ልደት ስጋ መሆኑ ይብቃ። ዛሬ አገራችን ምን ያህል ጉዳት ላይ እንዳለች እንይ። ጌታን በትክክል እንመነው። ስለዚህ ማጠቃለያ ላይ የሉቃስ ወንጌል ምዕራፍ 2 ቁጥር 8 ላይ እንዲህ ይላል። በዚህ ነው የማጠቃልለው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነዛ መንጋውን የሚጠብቁ በሌሊትም ነበር ሲጠብቁ የነበረው። ዛሬ ኦርቶዶክሳውያን አባቶቻችን መንጋው ወዴት እየሄደ ነው ያለው? እዩት። መንጋውን በትክክል የሚመሩ እረኞች የሚያገኙትን እርዳታ እናያለን። ቁጥር 9 ላይ እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ። መልአኩም እንዲህ አላቸው። የመላእክት ስብከት ነው፣ ትልቅ ስብከት ነው። የመልአክ ስብከት፣ የቅዱስ ሚካኤል ስብከት። እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት። አቤት የበሽተኛው አበዛዝ! አቤት የበሽተኛው አበዛዝ! መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆንላችኋል። ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። የኔ ጌታ ማን ተጠቀመበት? በከብቶች በረት የተጠቀለለው እኮ እኔ በጸጋ እንድጠቀለል ነው። እኔ እኮ ክርስቲያን እንድሆን ነው። እኔ እኮ ንጹሕ አናጎኒስጢስ እንድሆን ነው። ንጹሕ ዲያቆን እንድሆን፣ ንጹሕ ቄስ እንድሆን፣ ንጹሕ ሞኖክሴ እንድሆን፣ ንጹሕ ቆሞስ እንድሆን፣ ንጹሕ ጳጳስ እንድሆን፣ ንጹሕ ፓትርያርክ እንድሆን ነው። ድንገትም ብዙ የሰማይ ሰራዊት፣ ይሄን ሰራዊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝቦች ይሄን ሰራዊት አስቡ። ምድራዊ ሰራዊቱን ተዉት። ይሄንን እንየው። እግዚአብሔር ሀገርን ካልጠበቀ ሰራዊት በከንቱ ነው የሚደክመው። ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም፣ ክብር ለእግዚአብሔር በሰማያት፣ ሰላምም በምድር ለሰውም በጎ ፈቃድ። ሰዎች ሁሉ በጎ ፈቃድ አድርጉ። አሁን ልደት ይባልና የሚደረገው ሁሉ እኮ በጎ አይደለም። በቃ ጌታ ተወልዷል። በጎ ፈቃድ፣ በጎ ፈቃድ። እችን አንድ ብቻ ነው የምጠቅሰው፣ ኤፌሶን 2 ቁጥር 10፣ እኛ ፍጥረቱ ነንና እንመላለስበት ዘንድ አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በሐዲስ ተፈጥሮ ክርስቶስ ሊወልደን ነው የተወለደው። የተሰደደው ሊወልደን ነው። በናዝሬት በገሊላ ይሄ የጸራቢ የዮሴፍ ልጅ እናቱስ ማርያም ትባል የለም ብሎ የኖረው እኛን ሊወልደን አዲስ እንድንሆን ነው። በዮርዳኖስ የተጠመቀው፣ ገዳመ ቆሮንጦስ የጾመው፣ የተሰቀለውና ይሄንን ሁሉ ከንቱ እንዳናደርግ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በድጋሚ የእግዚአብሔር አብ ቸርነት፣ የእግዚአብሔር ወልድ ፍቅር፣ የመንፈስ ቅዱስ ኅብረትና አንድነት፣ የእመቤታችን የቅድስት ድንግል ማርያም፣ የቅዱሳን መላእክት፣ የነመጥምቀ መለኮት፣ የቅዱሳን ነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት በረከት ከእኛ ጋር ይሁን። መልካም የኢየሱስ ክርስቶስ ልደት። አሜን።